ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የካቲት 1 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ፋኖ በጎጃም ስም በተሰራጨው ሰነድ ዙሪያ ፋኖ ማርሸት ምላሽ ሰጥቷል። ሙሉ ማብራሪያውን ይዘናል። በኮሪደር ልማት የተሳተፉ ከ400 በላይ ኮንትራክተሮች መንግስት ክፍያ እንዳልፈጸመላቸው ገልጸዋል። እነ አዳነች አቤቤና እነ አብይ አህመድ ክደውናል ብለዋል። ትሰሙታላችሁ። አዳነች አቤቤ ከሻለቃ በላይ ከሆኑ የኮማንዶ እዝ አመራሮች ጋር ዝግ ስብሰባ ማካሄዳቸው ታውቋል። የአማራ ተወላጆች እንዳይገቡ ተደርጓል። አቶ ታከለ ኡማ ራሳቸውንም ብልጽግናንም ነጥብ ያስጣለ ድርጊት ፈጽመዋል። ከአቶ ጀዋር ጋር ተጋፍጠዋል። ይቅርታም ጠይቀዋል። ዝርዝር አለን። የሱዳን ጦር በዋና ከተማዋ አቅራቢያ የሚገኙ ቁልፍ ስራዎችን መቆጣጠሩ የሱዳን ጦር በዋና ከተማዋ አቅራቢያ የሚገኙ ቁልፍ ስራዎችን መቆጣጠሩ ተነግሯል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ፋኖ በጎጃም ስም በተሰራጨው ሰነድ ዙሪያ ፋኖ ማርሸት ምላሽ ሰጠ። የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐዩ ወቅታዊ የትግል እንቅስቃሴዎችንና ሰሞኑን ወጣ የተባለውን የአማራ ፋኖ በጎጃም ሰነድ ማብራሪያ ሰጥቷል። ፋኖ ማርሸት ፀሐዩ በዚህ ማብራሪያው በሁሉም የጎጃም ቀጠናዎች የሚደረጉ ተጋድሎዎች መቀጠላቸውንና በአገዛዙ ጦር ላይ ኪሳራ እያደረሱ መሆናቸውን ገልጸዋል። አቅም ያላቸው ተዋጊዎችና መሪዎችን እያፈራን ነው ሲል የገለጸው ቃል አቀባዩ ከአሁን በኋላ ምንም አካል ያሻውን ታጥቆ ቢመጣ የሚያስቆመው የአማራ የህልውና ትግል የለም ብሏል።
ሁሉም የጎጃም አካባቢዎች በየቀኑ የሚደረጉ ውጊያዎች እንደቀጠሉ ናቸው። በአብይ አህመድ ወራሪ መከላከያ ላይ የማያዳግምና ከባድ መብረቃዊ ጥቃት እየፈጸምን የቁሳዊና ሰብአዊ ኪሳራ እያደረስንበት ነው። በርከት ያለ መሳሪያ በምርኮ እያገኘን ነው። በርከት ያለ የጠላት ኃይል እየበተን ነው። በሌላ በኩል ደግሞ የአማራ ወጣት በአዲሱ ትውልድ በአዲሱ አስተሳሰብ አዲስ ተስፋ ይዞ ይመጣ ዘንድ ከያለበት የኑሮ ሁኔታ ከያለበት የአስተሳሰብ ደረጃ በመላቀቅ ይሄን አብዮት እየተቀላቀለ ነው። ከፍተኛ የሆነ ስልጠና፣ አዲስ የሰው ኃይል ግንባታ ላይ እየሰራ ነው። ለአብነትም በየጊዜው የሚመረቁትን እግረኛ ፋኖዎችና ጥሩ ቁመና ያላቸውን ኮማንዶዎች ማንሳት በቂ ማስረጃ ይሆናል። ለዚህ ይህ አብዮት አብይ አህመድን ከመጣል ባሻገር ነው ስንል፣ ይህንን ወረራ ከመቀልበስ ባሻገር ነው ስንል፣ በአማራ ሕዝብ ላይ ለዘመናት ያልተሰራውን ሕዝብን ወደ ፖለቲካዊ መንገድ የመቀየር፣ ወጣትን ርዕዮተ ዓለም የማስታጠቅ፣ ለህልውና ፈተና ተጋፋጭ መሆን ተፋላሚ መሆንን ከግምት ውስጥ ያስገባ አዲሱ ትውልድ ከዚህ በፊት በኢትዮጵያ ሆነ በአማራው ሕዝብ የፖለቲካዊ ዘመን ውስጥ የሌለ አዲስ አማራውና ኢትዮጵያውያንን ህልው የሚያደርግ ስርዓት ለመገንባት የሚደረግ የትግል ትንቅንቅ እንደመሆኑ መጠን ከፍተኛ ተጋድሎና ከፍተኛ strategically ድል ሊያስገኝ የሚችል መንገድ እየተጓዝን ነው። ማጥቃት መከላከሉን በተመለከተ ከጊዜ ወደ ጊዜ በመሳሪያ፣ በሰው ኃይል፣ በማጥቃት ስልት፣ በቦታ አያያዝ፣ በአውደ ውጊያ ጠቅላላ በሚያስፈልጉ ዝግጁነቶችና በሌሎች ወታደራዊ ቴክኒኮች ላይ ልምድም እያካበትን ሊደሮችንም እያፈራን ጭምር ጠንካራ እንቅስቃሴ እያደረግን ነው። እንግዲህ በኢትዮጵያ ምድር ከእንግዲህ በኋላ ማንም ከፍተኛ ጦር ይኑረው፣ ማንም ትልቅ የፖለቲካ ካፒታል ይኑረው፣ ማንም ቢሊዮን ዶላር ይዞ ወደዚህ የአማራ ወይም የኢትዮጵያ ፖለቲካ ውስጥ ይምጣ፣ ካሁን በኋላ መሬት ላይ እየተፋለመ ካለው ድርጅትና አካል ውሳኔ ውጪ ለደቂቃ የሚቆም ትግል የለም። አንድ ኢንች እንኳን ወደ ጎን ከዓላማውና ከመዳረሻ ግቡ ዝንፍ የሚል ትግል አልተጀመረም። የሚቆምበትም ሁኔታም የለም። መዳረሻ ግቡ በተሰመረለት ልክ በተባለው ፍጥነት በተባለው ቦታ ይደርሳል። ይሄን ለማስፈጸም ከመቼውም ጊዜ በላይ ቁርጠኛ ነን። በዚህ ህዝባችንም ያምናል። ከመቼውም ጊዜ በላይ የሚከፈለውን መስዋዕትነት ሁሉ ከፍለን የአማራን ጥያቄ የአማራን እንቅስቃሴ ወደ ተሻለ የፖለቲካ ውጤት ለመቀየር፣ የአማራን ህዝብ ወደ ተሻለ የፖለቲካ፣ የኢኮኖሚ፣ የዴሞክራሲ ሽግግር ለመውሰድ ከመቼውም ጊዜ በላይ ቁርጠኛ ነን። በዚህ ጠንካራ እምነት ሊያድርበት ይገባል ሁሉም አማራ።
ሁሉም ኢትዮጵያዊ በተመሳሳይ።
ከሰሞኑም በአማራ ፋኖ በጎጃም ስም የወጣውን ሰነድ በሚመለከት በሰጠው ምላሽ ደግሞ ሰነዱ በፍጹም ድርጅታችንን የማይመጥን፣ ከምንታገልለት ዓላማ በተጻረረ የቆመ በማለት ሰነዱ የነሱ አለመሆኑን ገልጸዋል። አብይ አህመድ ወደ ውድቀት እያቀና ነው የሚለው ማርሸት ብቻውን ላለመውደቅ ሀገሪቱን ይዟት ሊወድቅ ነው ሲል ተናግሯል። በመሆኑም ሁሉም ኢትዮጵያዊ ኢትዮጵያን የማዳን እንቅስቃሴ ሊቀላቀል ይገባል ሲል የፋኖን ትግል እንዲቀላቀሉ ጥሪ አቅርበዋል።
የአማራ ፋኖ በጎጃም ሰነድ ወጣ ተብሎ በማህበራዊ ሚዲያ ሲዘዋወር የነበረው የአማራ ፋኖ በጎጃምን የማይገልጽ ሰነድ በአብይ በኩልና ይህን ትግል ጠልፈው ለመጣል በተሰለፉ ኃይሎች በጋራ በሰሩት ጥምረት ከከሸፈባቸው በኋላ በትክክል ያንን ክሽፈታቸውን recover ለማድረግ የአማራ ፋኖ በጎጃም ከሌላው ኢትዮጵያዊ፣ ከሌላው አማራ የትግል መነሻ cause ሂደትና የትግል መዳረሻ እንዲሁም ፖለቲካዊ ፍላጎትና ሀገራዊ ፍላጎት ጋር ለማቃረንና ለማጣረስ የተደረገ ሴራ ነው። እቅድ የሚመስሉ፣ ስትራቴጂ የሚመስሉ፣ ስልት የሚመስሉ፣ የትግል ሂደት የሚመስሉ፣ አቋም የሚመስሉ ነገሮችን ለማንጸባረቅ ሞክረዋል። በፍጹም የአማራ ፋኖ በጎጃምን የማይመጥን፣ የአማራ ፋኖ በጎጃም ከሚዋጋለት፣ ከሚፋለምለት፣ ዋጋ ከሚከፍልለት ዓላማ የተጻረረ እና የአማራ ፋኖ በጎጃምን የማይመጥን ጽሁፍ ነው አወጥተው የለቀቁት። እኛ የማናውቀው ግን የድርጅቱ ለማስመሰል ሞክረው counter propaganda መስራታቸው ነው በእነሱ ቤት። ይሄ በፍጹም ተቀባይነት የሌለው፣ እኛም የማናውቀው መሆኑን ህዝባችንም ሚዲያዎችም እንድታውቁት እንፈልጋለን። እንግዲህ በእውነተኛ ታጋዮች parallelly artificial ታጋዮችን ከመፍጠር ባሻገር ከእውነተኛ ታጋዮች የፖለቲካ አቋምና የትግል ፕሮግራም parallelly ደግሞ የውሸት ታጋዮችን ሰነድ በእውነተኛ አስመስሎ በማምጣት የታጋዩንና የትግል ድርጅቱን parallel ቁመና የመፍጠር ሂደት ስለሆነ ይህንን በአጽንኦት የቅድሚያ ቅድሚያ ሰጥተን የምንታገለውና ይሄ ትግል እየተከፈለለት ያለውን ዋጋ ከግምት ውስጥ ያስገባ እውነተኛ ውሳኔ እየወሰን በየጊዜው ህዝባችንን ፍንትው ባለ የነጻነት ዓላማ ከትበን፣ ማህበረሰባችን አንቅተን፣ ታጋዩንም ጭምር በዚህ ዲሲፕሊን አንጸን እስከ መጨረሻው ድረስ የምንጓዝ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ሌላውና ሊሰመርበት የሚገባው ትልቁ ጉዳይ አሁን አብይ አህመድ ሀገሪቱን ወደ ገደል ይዟት እየሄደ ነው። ሲወድቅ ብልጽግና የሚባለው ቡድን ብቻውን ላለመውደቅ ከፍተኛ ትንቅንቅ እያደረገ ነው። ሀገር ይዞ ሊወድቅ እየተዘጋጀ ነው። ሂደቱም መንገዱም ወደዚያው ነው። ስለዚህ አማራን ህልው ከማድረግ ባሻገር ሀገሪቱ ከመፍረስ ትድን ዘንድ ማንኛውንም አይነት የኃይልና የፖለቲካ እንቅስቃሴ የምናደርግበት የመጨረሻው ዘመን ላይ እንደመገኘታችን መጠን ከአማራው ወጣትና ከአማራው ህዝብ ባሻገር ሌላው ሀገር ወዳድ ኢትዮጵያዊና ኢትዮጵያ ታፍራና ተከብራ እንደኖረች ሁሉ ይህንን በአማራ ህዝብ ጭፍጨፋ ላይ የሚሰራን ድራማ አሽቀንጥራ በመጣል ሰላማዊትና ዴሞክራሲያዊት ሀገር ትሆን ዘንድ የሚመኝ ኢትዮጵያዊ ሁሉ ካለ፣ ሌላውም ዓለም አቀፍ ማህበረሰብ ካለ ለዚህ ጉልበቱን፣ ጊዜውን፣ ገንዘቡን፣ ህይወቱን ሳይቀር መስዋዕት አድርጎ የአማራውን ኢትዮጵያንና ህዝብን የማትረፍ፣ አምባገነኖችን አሽቀንጥሮ ጥሎ በኢትዮጵያ ምድር ሰላም የማስፈንን ቅዱስ እንቅስቃሴ እንዲቀላቀል ጥሪ ማቅረብ ፈልጋለሁ። አመሰግናለሁ።
በኮሪደር ልማት የተሳተፉ ከ400 በላይ ኮንትራክተሮች መንግስት ክፍያ እንዳልፈጸመላቸው ገለጹ። በኮሪደር ልማት ምክንያት እንደ ካሳንችስ ካሉ ቦታዎች ለተነሱ ሰዎች በፍጥነት የተዘጋጁ የጋራ መኖሪያ ቤቶችን ያዘጋጁ ከ400 በላይ ኮንትራክተሮች ክፍያቸውን መንግስት እንደያዘባቸው ገልጸው ከፍተኛ ችግር ውስጥ እንዳሉ ተናግረዋል። ኮንትራክተሮቹ ለመሰረት ሚዲያ በሰጡት መረጃ መሰረት የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ኮንትራክተሮቹ በግዴታ ከ3000 በላይ ቤቶችን ለኮሪደር ተነሺዎች እንዲገነቡ ካደረገ በኋላ ክፍያ መፈጸም አልቻለም። በጥቃቅንና አነስተኛ የተደራጀን እኛ ኮንትራክተሮች ከ3000 በላይ የ40/60 የጋራ መኖሪያዎች ውስጥ ያሉ ለንግድ ተብለው የተሰሩ ክፍሎችን ወደ መኖሪያነት ቀይረን ገንብተን ብንጨርስም መንግስት ክፍያችንን ከልክሎናል የሚሉት ኮንትራክተሮቹ አብዛኛዎቹ በብድር ወስደው ስራውን ቢሰሩም አሁን ትርፉ ቀርቶ ብድራቸውን ለመክፈል ተቸግረው እንዳሉ አብራርተዋል። አንዳንዶቹ ብድሩን ለመክፈል የግል ንብረታቸውን ለመሸጥ እየተገደዱ እንደሆነ ተናግረዋል። እነዚህ ለተነሺዎች በኮንትራክተሮቹ የተዘጋጁ ቤቶች በአያት፣ አራብሳ፣ ቡልቡላና አስኮ እንደሚገኙ ለማወቅ ተችሏል። ቤቶች ልማትና ፋይናንስ ቢሮዎችን ስንጠይቃቸው ምላሻቸው ገንዘብ የለንም ነው። ታዲያ ገንዘብ ከሌላቸው ለምን እኛን አሰሩን የሚል ጥያቄ የሚያነሱት እነዚህ አነስተኛና ጥቃቅን ኮንትራክተሮች አንዳንዶቹ ቤተሰባቸው ጭምር ችግር ላይ እንደወደቀ ተናግረዋል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ኮንትራክተሮቹ ጋር መረጃ ይለዋወጥበት የነበረ የቴሌግራም ግሩፑን ስራው ካለቀ በኋላ ሰው መረጃ እንዳያቀርብበት መቆለፉን ለማየት ተችሏል። የቤቶች ልማት ኮንትራክተሮችን ወደ ስራ ሲያስገባ ምንም አይነት ቅድመ ክፍያ እንዳይጠይቁ አስፈርሞ እንደነበር የተዋዋሉበት አንድ ሰነድ ያሳያል። ወደን ሳይሆን በግዴታ ነው ካለ ቅድመ ክፍያ ተስማምተን የገባነው። እንደዛ ካልተስማማን ወደፊት ምንም ስራ ከተማ ውስጥ መስራት አትችሉም ተብለን ማስፈራሪያ ተሰጥቶን ነበር ያሉት ግለሰቦቹ አሁን ላይ ለሁሉም ስራ ሳይከፈል የተከማቸው ገንዘብ 4.4 ቢሊዮን ብር ገደማ እንደሆነ ጠቁመዋል። መሰረት ሚዲያ በዚህ ዙሪያ አደረግኩት ባለው ተጨማሪ ማጣራት ከ3 ሚሊዮን ብር እስከ 42 ሚሊዮን ብር የተያዘባቸው ኮንትራክተሮች እንዳሉ የተረዳ ሲሆን ከእነዚህ ኮንትራክተሮች ውጪም በኮሪደር ልማት ዙሪያ የመንገድ ግንባታ የተሳተፉ አቅማቸው ከፍ ያለ ኮንትራክተሮችም ክፍያ ተነፍጓቸው እንደሚገኙ ለማወቅ ተችሏል። አዳነች አቤቤ ከሻለቃ በላይ ከሆኑ የኮማንዶ እዝ አመራሮች ጋር ዝግ ስብሰባ ማካሄዳቸው ታወቀ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በትናንትናው ዕለት በአድዋ መታሰቢያ አዳራሽ ከሻለቃ እስከ እዙ መሪ ጀኔራል ሹማ አብደታ ድረስ ያሉ የኮማንዶ እዝ ወታደር መሪዎችን ለሚዲያ ዝግ አድርገው ሰብስበዋል። በዚህ ስብሰባቸውም ጥቂት የደቡብ ተወላጆችና ቀሪዎቹ ሙሉ በሙሉ የኦሮሞ ተወላጆች የሆኑ መኮንኖች ናቸው የተገኙት። ነገር ግን ከምክትል እዝ አዛዡ አበባው ሰይድ ጀምሮ እስከ ሻለቃ ድረስ ያሉ የአማራ ተወላጆች በዚህ ስብሰባ እንዳይሳተፉ ተደርጓል። በስብሰባውም ይህ የተመረጠው የኮማንዶ ቡድን በአዲስ አበባ ከተማ ቤት እንደሚሰጠውና በምላሹ የተሰጠውን ትዕዛዝ ሁሉ እንዲፈጽም ግዴታ ተጥሎበታል። መከላከያ እንደ ተቋም የራሱን ቤት ሰርቶ ለሰራዊቱ የሚያድል ቢሆንም እነ አዳነች አቤቤ ይህን የቤት እደላ እኛ እንፈጽማለን ማለታቸውና በብሔር ለተመረጡ ሰዎች ብቻ ይህን ማድረጋቸው ጉዳዩ ፖለቲካዊ መሆኑ ተገልጿል። ተራው ወታደር በጦርነት እየተሰቃየ ደሞዝ እንኳን ባጣበት ወቅት ቁጠባ የተገነባን ቤት እንሰጣቸዋለን ማለታቸው የወቅቱ ጫና እንዳስጨነቃቸው ማሳያ ነው ተብሏል። ከዚህ ቀደም ለሪፐብሊካን ጥበቃ አባላት የመኖሪያ ቤት ሲሰጥ አኩርፎ የነበረው የኮማንዶ እዙ አሁን ላይ የምንሰጣችሁን ተልዕኮ በአግባቡ ተወጡ እንጂ ስለ ቤት አያሳስባችሁም ተብሏል ይላሉ የመረጃ ምንጮች። እየጠነከረ የመጣው የፖለቲካ ውጥረትና ከየአቅጣጫው ያለው ውጊያ እነ አዳነች አቤቤን ይህን የኮማንዶ ኃይል እንዲያባብሉ እንዳደረጋቸውም ተጠቁመዋል። ጊዜው ያለፈበት ማዳበሪያ ሲከፋፈል የሚያሳየው የአቶ ታከለ ኡማ የፌስቡክ ልጥፍ እያነጋገረ ነው። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር እንዲመሩ በአብይ የተሾሙት አቶ ታከለ ኡማ አነጋጋሪና የሚያገለግሉትን ፓርቲ ነጥብ ያስጣለ ጉዳይ ፈጽመዋል። እኚህ የቀድሞ የአዲስ አበባ ከንቲባ የከተማውን ሕዝብ ሲያጭበረብሩ፣ መሬት ሲዘርፉና ሲያዘርፉ፣ ለመንጋዎቻቸው ቤት ሲያድሉ የነበሩት ሰው በኋላም በማዕድን ሚኒስተርነት ዘመናቸውን ከጋምቤላ እስከ ቤንሻንጉል ማዕድናትን ሲዘርፉ ነበር። አሁን ደግሞ እርሳቸውና ፓርቲያቸው ጊዜው ያለፈበት ማዳበሪያ በሚመሩት የባቡር መስመር በኩል እንዲገባና ለገበሬው እንዲከፋፈል ማድረጋቸውም በራሳቸው ገጽ ሳያውቁት አጋልጠዋል። እነዚህ ማዳበሪያዎች ከግብጽ የተገዙ ሲሆን የመጠቀሚያ ጊዜያቸው በነጮች 2022 የሚያልቅ መሆኑ ታይቷል። ቁጣን የቀሰቀሰ ሲሆን ምስኪኑ ገበሬ በበሬ አርሶና ከዕለት ጉርሱ ቀንሶ የሚዘራውን እህል በከፍተኛ ዋጋ በገዛው ማዳበሪያ ምክንያት እንደሚያጠፋበት ባለሙያዎች እየገለጹ ነው። ከዚህም አልፎ ከግብጽ የተገዛው ይህ ወቅቱ ያለፈበት ማዳበሪያ የጎንዮሽ ጉዳት እንደሚኖረው ተገልጿል። የኦሮሞ ፖለቲከኛው አቶ ጀዋር መሐመድ ደግሞ ይህን ሁኔታ ከተቃወሙት መካከል ቀዳሚው ናቸው። አቶ ጀዋር በአስተያየታቸው የብልጽግና ደሴት ነዋሪዎች ተቃዋሚዎችን የታሪካዊ ጠላታችን ቀለብተኛ ባንዳዎች ሲሉ ነበር ብለዋል። ዛሬ ግን ለምስኪኑ የኢትዮጵያ አርሶ አደር ሊያከፋፍሉ ጊዜ ያለፈበትን ማዳበሪያ ከግብጽ መሸመታቸውን ራሳቸው ነገሩን። ታዲያ አሁን ባንዳ ማን ነው ሲሉ ጠይቀዋል። ጉዳቸው የተጋለጠባቸው ታከለ ኡማ ግን ፎቶ የቆየ ነው ሲሉ ለማስተባበል ሞክረዋል። ለዚህም ይቅርታ ጠይቃለሁ ሲሉ ለማስተባበል ሞክረዋል። ነገር ግን በአካል ተገኝተው ጉብኝት ባደረጉባቸው መጋዘኖች የተነሷቸውን የራሳቸውን ፎቶና የማዳበሪያዎቹን የጭነት እንቅስቃሴ የሚያሳየው ምስል ነው የቆየ ነው ሲሉ ያስተባበሉት። የሱዳን ጦር በዋና ከተማዋ አቅራቢያ የሚገኙ ቁልፍ ስራዎችን መቆጣጠሩ ተነገረ። የካርቱም ነዋሪዎች የሱዳን ጦር ኃይል ሰፊ የዋና ከተማውን ክፍል ከፈጥኖ ደራሹ ኃይል RSF ታጣቂዎች አስለቅቆ በቁጥጥር ስር መዋሉን ተናግረዋል። ይህም የጦር ኃይሉ በአንድ ዓመት ውስጥ ያስመዘገበው ትልቁ ድል መሆኑን ነዋሪዎች ጨምረው ገልጸዋል። ስሙ ለደህንነቱ ሲባል የቀየረው ዶክተር ሙስጠፋ ለቢቢሲ እንደተናገረው በሚኖርበት አካባቢ ተባራሪ ጥይቶችና ተተኳሾች እየወደቁ ነው። በአሁኑ ወቅት ያለው ውጊያ ከባድ ነው ብሏል። በዚህ ሳምንት ገንዘብ የሚታተምባትን ሜንተን ጨምሮ ቁልፍ ቦታዎች በጄኔራል አልቡርሃን በሚመራው የአገሪቱ ጦር ቁጥጥር ስር ውለዋል። ይህ ዘገባ እስከተጠናከረበት ጊዜ ድረስ አርኤስኤፍ አሁንም አብዛኛውን የካርቱምን ክፍል ይቆጣጠራል። የአገሪቱ ጦር ሰራዊት ለዋና ከተማ አቅራቢያ ቁልፍ የሆኑ ስፍራዎችን ጨምሮ ኦምዱርማን እና ባህር የሚያዋስኑ አካባቢዎችን ይቆጣጠራል። ጦር ወሳኙን የጀዚራ ግዛትን ሙሉ በሙሉ ከተቆጣጠረ በኋላ ዋና ከተማዋን ለመያዝና አማጽያኑ ለ2 ዓመታት የተቆጣጠሩትን ለማስለቀቅ የሚያስችል አቅም እንዳለው ያምናል። በቅርቡ በካርቱም ምንም አማጺ አይኖርም ሲሉ የጦሩ መሪ ጄኔራል አብዱልፈታህ አልቡርሃን ማክሰኞ ዕለት አስታውቀዋል። ነገር ግን የዚህ ግጭት ማብቂያ እንዲህ በፍጥነት ሊመጣ አይችልም። በተባበሩት መንግስታት ድርጅት የሚደገፉ ተመራማሪዎች እንዳሉት በካርቱም ብቻ ከ100,000 በላይ ሰዎች በረሃብ እየተሰቃዩ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።